አንዲት ሴት ልጅ ዑዝር ቢማዕና ሐይዷ እስከ 15 ቀን ካለቀቃት ምን ማድረግ አለባት ትላለች። በመሰረቱ ይህ ሐይዷ ከዚህ በፊት ታይ የነበረው 7 ቀን ከነበረ ይህ የሐይድ ደም ከሰባቱ ቀን በላይ ከሆነ ከዘለለ ታየዋለች። መልኩን ቀይሯል አልቀየረም፣ ሽታው ተቀይሯል አልተቀየረም፣ ይዘቱ በአጠቃላይ ተቀይሯል አልተቀየረም ትመለከታለች። ሁሌ እንደምታየው ከሆነ የሐይድ ደም ከሌላው ደም ይለያል። ሽታው አጸያፊ፣ አይነቱ ጠቆር ያለ ወፈር ያለ የታወቀ ነው። ከሰባቱ ቀን በኋላ ይህንኑ ይዘቱን የያዘ የወር አበባ ደም እንደመሰለ የቀጠለ እንደሆነ እስከ 15 ቀን ትጠብቃለች ይላሉ ፉቃሃዎች። እንደ ማስረጃ አይደለም፣ ዑለማዎች ያስቀመጡት እስከ 15 ቀን። ከ15 ቀን በኋላ ምን አታረግም፣ ከዚህ በላይ አይሆንም ነው የሚሉት። ከ15 ቀን በላይ ሐይድ አይቆይም ይላሉ። ትልቁ እንደዚህ ነው ይላሉ። ከፊሎች 19 ታይቷል ይላሉ። አልሚን በብዛት ወቅቱን ካለፈ 15 ቀን ነው የሚቆየው ይላሉ። በዚህም ሰዓት ከዚህ በኋላ ታጥባ ሰላቷን ትቀጥላለች፣ ጾሟን ትጾማለች። ባሏም ሊገናኘት ይችላል። በመሰረቱ ብዙ ጊዜ ደም الاستحاضة የሚባል ነገር አለ። የተበላሸ ደም። አንዳንድ የሴቶችን ደም ስራቸውን ሸይጣን ያጠቃቸዋል። ያጠቃቸውና ከዛ በኋላ ደም አይቆማቸውም። ከሐይዱ በኋላ ተከትሏት ይቀጥላል፣ ይቀየራል። ሐይዱ 6 ቀን ከሆነ 6 ቀን የሐይዱ ደም የታወቀ ነው። ከ6 ቀን በኋላ ትጠራና ያኛው የህመሙ ደም ይቀጥላል። አይጎዳትም፣ ሴቷን አይጎዳትም ካልበዛ። ቢማና በጣም የማይፈሳት ከሆነ በትንሽ በትንሹ የሚወርዳ ከሆነ ከሷ እድሜ ልክም ቢቆይ አይጎዳትም። ያ ደም አልእስቲሓዳ በመባል ይታወቃል። የበሽታ አይነት ነው። ብዙ ጊዜ ሕክምናም አይገኝለትም። የአላህ ሱብሓነሁ ወተዓላ በዚህ የተለከፉ ሴቶችን አላህ አፊያ ያርጋቸው። በዚህን ሰዓት ሁሌ በየወሩ ከዚህ በፊት ይመጣብሽ የነበረውን ቀናቶችን ትቆጥሪና ሰላትሽን ጾምሽን ታቆሚያለሽ። እነዛ ቀናቶች ሲያልፉ ደሙም ስለሚያስታውቅ ከዛ በኋላ ታጥበሽ ያ ደም ቢፈስሽም ሰላትሽን ትሰግጃለሽ። ለእያንዳንዱ ሰላት መታጠብ ግዴታ አይደለም። እስትንጃ ታደርጊያለሽ። ውዱእ አድርገሽ የሚለበሰውን የሴቶችን ሐፋዛ ወይም ምንድን ነው የምትሉት ሴቶች የወር አበባ ደም መከላከያ የሚለብሱት ነገር ፓምፐርስ ነው የሚባለው፣ ሞዴስ፣ ፓምፐርስ ለህፃናቶች ያን ፓምፐርስ ነው ወይም ሞዴሷን ለብሳ ትሰግዳለች። ሰላቷና ኢባዳዋ በአጠቃላይ ትክክል ይሆናል። አላህ ይወፍቅና ወኢያኩም። ጀዛኩሙላሁ ኸይር።
ዘካተል ጀሚያ ይቻላል አይቻልም በሚባል ሹራ በሚደረግበት ጊዜ ይሄ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ተገኝቷል ወይ ብሎ እንትን ሲባል ሹራ ሲደረግ ዘካተል ማል አልነበረም ወይ ብሎ
ይላል እንደ ማስረጃ ማለት ነው። Islamic Foundation የሚባለው ጀምዕያ ነው። በእንግሊዝኛም ስሙን አወቅኩት። ዘካንና ጀምዕያ ምን አገናኛቸው? በተአምር አይገናኙም። ሁለት ነጥቦች። አላህ ስብሓነሁ ወተዓላ ዘካን ከእስልምና መሰረቶች ውስጥ አንዱ አድርጎታል። ጀምዕያ ግን የተከለከለ ነው፣ ከእስልምና አይደለም። ጀምዕያ እንደ ጀምዕያነቱ ከእስልምና ከመሰረቶች ውስጥ አንዱ አይደለም፣ በል ፈርዕያ ናቸው ከሚባሉትም አይደለም። ቢማዕና ለእስልምና መሰረታዊ የሆኑ ነገሮች አይደለም፣ መሰረታዊ ካልሆኑት ውስጥ ራሱ አይገባም። ሁለቱ ልዩነቱ ሰማይና ምድር ነው። ይሄ የተደነገገ ነው፣ ይሄ ያልተደነገገ ነው። የተደነገገን ጉዳይ ካልተደነገገው ጋር እኩል አናደርገውም። ዘካተል ማል አንድ ሰው ገንዘብ ካለው 85 ግራም ወርቅ ካለው ወይም ያንን ሊገዛ የሚችል ገንዘብ ካለው ምን ያደርጋል? አመት ከዞረበት ሁለተኛው መስፈርት ይሄ ነው። ዘካን ያወጣል፣ ግዴታ ነው፣ ግዴታ ነው። ጠይብ ጀምዕያ ውስጥ መግባት ግዴታ አይደለም። ጀምዕያን ማቋቋም ግዴታ አይደለም። ስለዚህ በሁለቱ መካከል ልዩነት ሰፊ የሆነ ልዩነት አለ። ምንም አያገናኛቸው።
በሰለፊዎችና በአሕባሾች መካከል ያለው ልዩነት ምን ያህል ነው ይላል። አህለ ሱናዎች አህለ ሱና በመባል ይታወቃል። አህለ ሱና የሱና ባልተቤቶች፣ ሱናን ተከታዮች። ሱና ሲባል እዚህ ቦታ ላይ ብትሰራበት አጅር የምታገኝበት፣ ባትሰራበት ማትጠየቅበት ተፈልጎ አይደለም። ሱና ሲባል በቋንቋ ደረጃ መንገድ ማለት ነው። ሱና ብሎ ማለት በቋንቋ ደረጃ መንገድ ማለት ነው። ምን አይነት መንገድ? ረሱል ሰለላሁ ዐለይሂ ወሰለም የመጡበት መንገድ፣ ይሄ ሱና ይባላል። ይሄ በቋንቋ ደረጃ ያለው ማዕና። ጠይብ፣ ሱና በሙስጠላህ ደረጃስ ወይም ደግሞ ዑለማዎች ተስማምተው ያስቀመጡት ማዕና አለው። ያንን ስንመለከት ምን ማለት ነው? በሙስጠላህ ደረጃ ያለው ትርጉም ሱና ብሎ ማለት ብትሰራ ከፈርድ ውጭ ያለው፣ ብትሰራው አጅር የምታገኝበት፣ ባትሰራው ማትጠይቅበት፣ ይሄ ሱና ይባላል። አሁን ዑሙመን አህለ ሱና ሲባል የተኛውን የተፈለገበት ብትሰራው የምትመነዳበት ባትሰራው ማትጠየቅበት ነው ወይስ የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው የተፈለገበት ከተባለ ሁለተኛው ነው። የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው የተፈለገበት። ይሄ ነው ሱና። አህለ ሱና ሲባል ይሄ ነው። አሕባሾችን ብንወስድ አሕባሾች አህለ ሱናዎችን በል ሙስሊሞችን ከኩል በምን ይለዩዋቸዋል? በአስማእ ወሲፋት። በአስማእ ወሲፋት፣ በአላህ ስብሐነሁ ወተዓላ በስሞቹና በባህሪያቶቹ ሙስሊሞችን ይለያሉ። ይሄ ደግሞ በአስማእ ወሲፋት ሙኻለፋን መፍጠር፣ መጻረር፣ ተቃርኖን መፍጠር ከጅህልና ከተእዊል ከሆነ ሙብተዲዓዎች ይሆናሉ፣ አይከፍሩም። ከጅህልና ከተእዊል ከሆነ ሙብተዲዓዎች ይሆናሉ፣ አይከፍሩም። ዕልም ኖሯቸው ተእዊል ሳይኖራቸው ሆን ብለው የሚጻረሩ ከሆነ ይከፍራሉ። ሆን ብለው የሚጻረሩ ከሆነ ይከፍራሉ። አሕባሾችን ብንወስዳቸው አብዛኞቹ ዱንያን ፍለጋ፣ ጭፈራን ፍለጋ፣ ከሴቶች ጋር በመውሊድ ጊዜ አብረው አንድ ላይ ለሳምንት ለ15 ቀን ያህል ሌት ተቀን እንደፈለጉ ስለሚጨማለቁ ያንን ፍለጋ የገቡ ምስኪኖች እንጂ አዋቂያን አይደሉም። ስለዚህ እነዚህ አይከፍሩም። ሙብተዲዓዎች ግን ናቸው። ቢድዓን መርጠዋል። القول على الله محرم። አላህ سبحانه وتعالى القول على الله بغير علم محرم። አላህ ላይ ካለ እውቀት ይናገራሉ እና አህለ ሱናዎችንና እነሱን ምን አገናኘ? አህለ ሱናዎች ቢድዓ እነሱ ዘንድ ሊገኝ አይደለ? የቢድዓ ሽታ አህለ ሱና መስጂድ ላይ ወይም አህለ ሱናዎች ላይ አይገኝም። የቢድዓ ሽታ አሕባሾች ጋር ብትሄድ ሁሉም ነገር አለ ሱና ሲቀር እነሱ ዘንድ የጥፋት መዓት ሁሉም ነገር ጥፋት የተባለ ቢድዓ የተባለ ነገር በአጠቃላይ እነሱ ዘንድ አለ ሱና ሲቀር፣ የረሱልን ሰለላሁ ዐለይሂ ወሰለም መግጠም መንገድን መግጠም ሲቀር እና በሁለቱ መካከል ያለው ልዩነት ሰማይና ምድር። አህለ ሱናዎች ቁርአንና ሐዲስን በሰሓባዎች ግንዛቤ መርሆ አድርገው ይዘዋል። እነሱ ቁርአንና ሐዲስን በሰሃባዎች ግንዛቤ መገንዘብ ኩፍር አድርገው ይዙታል። በምን ይገናኛል? ቁርአንና ሐዲስን በሰሃባዎች ግንዛቤ ትገነዘባለህ ብትለው አዎን ይላል። طيب الرحمن على العرش استوى እነ ኢብኑ ዓባስ አቡበከር ረዲየላሁ ተዓላ አንሁ ሌሎችም ሰሃባዎች ምን ብለው ፈሰሩት? አንተ እንደምትለው አላህ የትም ያለው ነው ብለው የፈሰሩት ወይስ እንዴት ነው ብትለው ምን ይላል? አይ ይሄንን ተው ከማንገባባቸው ይላል። ተብሊጎች እንደሚሉት ከማንገባባቸው አይሰሩም። ልዩነታቸው ሰፊ ነው። አላህ ይባርክ ፊክ። ኢንሻአላህ ነክተፊ በهذا القدر ይሰሳል።